ሰላም ሰላም ውድ ተመልካቾቼ፣ ከነፂ Kitchen ነው። እንዴት ናችሁ? ነፂ Kitchen ን ለመቀላቀል እንግዲህ በቀላሉ ለመማማር share፣ subscribe፣ like እያደረጋችሁ ተቀላቀሉ ላለሁ። በተረፈ ግን እስካሁን አብራችሁ ይላላችሁ እጅግ አድርጌ በጣም አመሰግናለሁ። ዛሬ ደግሞ እዚህ ጋር marinate እናደርጋለን። ይሄንን የምታዩትን የ chicken leg አንድ ላይ የተያዘ ነው፣ ከነ ታፋውና እግሩና እንትኑ አንድ ላይ የተያዘ ነው። እንደምታዩት አጥቤ በደንብ በሎሚ በ vinegar ዘፍዝፌ አጥቤ አምጥቼዋለሁኝ። አሁን ወደ ቅመማው እንሄዳለን ማለት ነው። አብራችሁን ቆዩ። እዚህ ጋር እንግዲህ እቺ እንትን አለችኝ። እዚህ ጋር ይሄ salt pepper አለኝ፣ አንድ ላይ የተደባለቀ ነው እንደምታዩት። እዚህ ጋር ቅመማ ቅመሞች አዘጋጅቻለሁ እና ቅመሞቹን አብረን እየቀመምን እንትን እንላለን ማለት ነው። እዚህ ጋር ጨውና salt pepper ነው አንድ ላይ፣ ሁለቱ አንድ ላይ ነው የማደርገው። ጨው አልጨምርም አሁን ይሄኛው ስላለው ማለት ነው፣ አብሮ ስላለው ይሄን አደርጋለሁ። እዚህ ጋር ደግሞ garlic plus አለችኝ። ይኸው garlic plus ቻትቻለች። Garlic plus እችን እንደዛው እጨምራለሁኝ። Hot sauce እጨምራለሁ። Hot sauce ይሄው ይሄን ጨምራለሁኝ። ይሄንን hot sauce ጨምራለሁ። ያው በደንብ እንዲታያችሁ ያው ይሄንን ጨምራለሁ። ቀጥታ ይዤ ስለምቀርጸው እንግዲህ ብዙ ነገሮችን አብረን እንማማራለን ብያለሁ። እኔም ከእናንተ እማራለሁ፣ እናንተም ከኔ ትማራላችሁ። እንግዲህ ነፂ Kitchen ን ለማታውቁ ያው የ traditional የባህላችንን የምግብ አይነት እንዲሁም ደግሞ የምክር አገልግሎቶችን ከልምድ የተነሳ እና አሁን ደግሞ ካቻፕ አደርጋለሁ ማለት ነው። የተለያዩ ምግቦችን እየሰራሁኝ ለእናንተ ነው የማቀርበው። አሁን ደግሞ ካቻፕ አደርጋለሁ ማለት ነው። ይሄው ካቻፕ፣ ይሄንን ካቻፕ ነው ያደረግኩት። ከዚህ ላይ ጨው ራሱ ስላለው አልጨምርም። በርበሬ ደግሞ ትንሽ ጨምራለሁ። ዛሬ ለየት ባለ መልኩ ነው እንጂ ሌላ ጊዜ አሁን marinate የማደርግበትን ከዚህ በፊትም marinate ያረኩበት አለ፣ ገብታችሁ ማየት ትችላላችሁ። እዚህ ጋር ደግሞ rosé wine አለኝ፣ light ኡ ነው ይሄ፣ በደንብ እንዲታያችሁ። ይሄው rosé wine አለኝ፣ light ኡ ነው እና ከሱ ላይ ደግሞ ትንሽ ያደርጋለሁ። Wine any time any ማንኛውንም አይነት any type of wine ትችላላችሁ። እዚህ ጋር ደግሞ balsamic vinegar አለኝ። ይሄው ከዚች ላይ ደግሞ ትንሽ ጨምራለሁ። አሁን የቀረኝ እንግዲህ በርበሬ ጨምራለሁ፣ ነጭ ሽንኩርት ጨምራለሁ። ትንሽ ዘይት ደግሞ አደርጋለሁ። ዘይት ትንሽ አደርጋለሁ። ዘይት ማንኛውንም ቤት ውስጥ ያላችሁ የምትጠቀሙትን ዘይት ማንኛውንም ማድረግ ትችላላችሁ። በ oven ነው የማስገባው። ለዛ ነው እነዚህን ነገሮች እንትን ምለው። አለበለዛ በዘይት ልጥበሰው ካልኩኝ ዘይቱን ያበላሽባችኋል። ያው ዘይት ማለት ምንም ባንጠቀምበትም ያው ቤት ውስጥ ሽታውም ጥሩ አይሆንም። በ oven ነው የማደርገው ማለት ነው። እሺ፣ አሁን ደግሞ ነጭ ሽንኩርት ጨምራለሁኝ ትንሽ። አሁን እንግዲህ እነዚህን ቅመሞች ያው የጨመርኳቸውን በሙሉ አሳይቻችኋለሁ። ይሄንን እንግዲህ በደንብ አድርጌ እለውሰዋለሁ ማለት ነው። እዚህ ጋር ሶያ ካላችሁ ሶያ መጨመር ትችላላችሁ። እኔ ለጊዜው አሁን ስለጨረስኩኝ ሶያ አልጨመርኩኝም። እንግዲህ ይህንን በደንብ አድርገን እንለውሰዋለን ማለት ነው። ብትፈልጉ እንግዲህ ይህንን ከሩዝ ጋር ማቅረብ ትችላላችሁ። ብትፈልጉ ደግሞ እንዲሁ ብቻውን ማቅረብ ትችላላችሁ። እናንተ እንደተመቻችሁ። የአበላሉ ጉዳይ እንግዲህ ለእናንተ ትቼዋለሁኝ። እንደምትፈልጉት ማድረግ ትችላላችሁ። ይሄንን አሁን እንደዚህ አደርግና ልውስ ካደረግኩኝ በኋላ ለአንድ ለ30 ደቂቃ ያህል አብሬ እንደዚህ አድርጌ አስቀምጠዋለሁ ማለት ነው።
ይሄንን ሰንጠቅ እንትኑን ከላዩ ላይ ቆዳውን አንስቼዋለሁ። ቆዳውን ያነሳሁት ያው አንደኛ ቆዳው ምንም እንትን የለውም። ያው አንድ ላይ እንትኑ ቆዳው ካለ ወደ ውስጥ እንትኑ አይገባም፣ ቅመሞቹ ወደ ውስጥ አይገቡም። ምክንያቱም ቆዳው cover ስለሆነ በሱ ምንም አይነት እንትን አይልም። ስለዚህ እሱ ደግሞ እኔ ደስም ስለማይለኝ በቃ አንስቼዋለሁ ቆዳውን። እና አሁን ይሄንን ያው ስንጥቅ ስንጥቅ እያደረግኩኝ ነው ውስጡ እንዲገባ፣ እንደዚህ እንዲገባ ውስጡ እያደረግኩኝ እንደዚህ አድርግና አሁን ይሄንን እንግዲህ ለ30 40 ደቂቃ ያህል በደንብ ውስጡ ቅመሙ እንትን እንዲቆይ አድርጌ ያው ተመልሼ እመጣለሁ ማለት ነው። ስለዚህ እንግዲህ ውድ ተመልካቾቼ አብራችሁኝ እንደምትቆዩ እርግጠኛ ነኝ። እንደምትወዱትም ተስፋ አለኝ። ምክንያቱም ሰርታችሁ ሞክሩት። ያው የጨመርኩትን አይታችኋል። Rosemary ጨምሬያለሁ፣ hot sauce ጨምሬያለሁ፣ ካቻፕ ጨምሬያለሁ፣ ጨው እና ቆንዶ በርበሬ እና እንዲሁም ነጭ ሽንኩርት እና ወይን እና balsamic vinegar የሚለውን ጨምሬያለሁ። እነዚህን ነገሮች ነው እንግዲህ የጨማመርኳቸው እና በርበሬ። ስለዚህ አሁን taste ኡ ራሱ በጣም ሽታው ቆንጆ ነው። አሁን ይሄ ደግሞ እንደዚህ አብሮ ሲብላላ ሲዋሃድ አብሮ ቆንጆ ይሆናል ማለት ነው። እንግዲህ እንጠብቀዋለን። ከዛ በኋላ መጨረሻውን ደግሞ አብረን እናያለን እንዴት ቆንጆ ሆኖ እንደሚበስል። እና ውድ ተመልካቾች ይሄንን ይመስላላችኋለሁ። አብራችሁኝ እንድትቆዩ በትህትና ጋብዛለሁኝ። ለእናንተም ይጠቅማችኋል፣ እኔም ከእናንተ ብዙ እማራለሁኝ። እንግዲህ እስከዛ ድረስ ትንሽ marinate አድርጌው ተመልሼ እመጣለሁ። አሁን እንግዲህ በዚህ መልኩ ሽፍን አድርጌ አስቀምጨዋለሁኝ ማለት ነው። ስለዚህ ከ30 ደቂቃ በኋላ ተመልሰን እንገናኛለን። አሁን ደግሞ ነጭ ሽንኩርት አንድ ሻይ ማንኪያ፣ ትንሹ በሻይ ማንኪያ በሱ ጨመርኩ ማለት ነው። ጥብስ እያረኩት ነው ሽንኩርቱን። ያላችሁን ነገር መጨማመር ትችላላችሁ በዚህ ላይ። እዚህ ጋር እንግዲህ ያሉኝ ግብአቶች ለመጠቀም ብሮኮሊ ነበረኝ እና ቲማቲም እና አተር፣ ይሄ green beans አተሯ ክቧ የለችም፣ እሷን ነው የጨመርኩት። እሱን ጨምሬ እያጥላላሁት ነው። አሁን ይህን ትንሽ steam ነገር አረገውና ከዛ በኋላ ውሃዬን ከልሳለሁኝ። ውሃ ለምሳሌ በጆጌ በዚህ በጆግ አንድ ሙሉ ካደረግኩኝ፣ በዚህ አንድ ካደረግኩኝ ሩዝ ግማሽ ነው። ሁል ጊዜ ነግራችኋለሁ። ሩዝ ስሰራ ሁሌም እንደነገርኳችሁ ነው። እንደዛ እናደርጋለን ማለት ነው። አሁን እንግዲህ ያው ውሃዬም እየፈላ ነው፣ የሩዝ ውሃ። አሁን ጨው ጨምራለሁኝ። ከዛ በኋላ ጨው ጨምሬ ሲፈላ እንግዲህ ሩዜን ጨምራለሁ ማለት ነው። እንዲህ ሲነሰነስ አሁን ብዙ ይመስላችኋል አይደል? ግን እኔ ነግሬያችኋለሁ፣ ሁሌ ልምዱ ስላለኝ በቃ በግምት ነው የምጨምረው። እና rice ደግሞ እንዳሳየው እንዳልኳችሁ በዚህ ግማሽ ይኸውና፣ ግማሽ ሙሉ ውሃ አድርጌ ግማሽ ነው የማደርገው ማለት ነው። ሶስት እጅ ካረጋችሁ አንድ ተኩል ታረጋላችሁ። አራት እጅ ካረጋችሁ ሁለት እጅ ታረጋላችሁ ማለት ነው። ስለዚህ አሁን ሩዜን እጥብ አድርጌ እጨምራለሁኝ ማለት ነው። እንግዲህ አብራችሁን ቆዩ። አሁን ሩዙን ጨምሬያለሁ። በቃ ሩዙን ጨምሬ እንደዚህ አዋህጄ ቁጭ ነው የማደርገው ማለት ነው። እና እሳቱን በጣም እቀንሰዋለሁኝ። በ low heat ነው የማበስለው። በቃ ሙልት ብሎ ፍርፍር ብሎ አሳያችኋለሁ። ተመልሼ እመጣለሁ። አሁን እየደረሰ ነው። አሁን ከሙን ካላችሁ ለ rice በጣም ቆንጆ ናት ይቺ ከሙን። ከዚህ ላይ ትንሽ ጨምራለሁኝ። ከፈለጋችሁ cinnamon ም powder ኡን መጨመር ትችላላችሁ። Cinnamon ም ቆንጆ ነው። ያው ከጤናማ አኳያ ስታዩት እነዚህ ቅመሞች ብዙ ክፋት የላቸውም፣ ጥሩ ናቸው። በቃ አሁን ይህንን ትንሽ ቆይቼ እመለሳለሁ።
ተመልካቾቼ፣ እንግዲህ በዚህ መልኩ ደርሶልናል። Chicken ኣችንም rice ኣችንም በጣም ቆንጆ ሆኖ እንግዲህ ትወዱታላችሁ። እናንተም ሰርታችሁ ሞክሩ። እንግዲህ ወደ ነፂ Kitchen ስትመጡ share፣ like፣ subscribe እያደረጋችሁ ላለሁኝ ቤተሰቦቼ all የምትለዋን የደወሏን ምልክት እየተጫናችሁ ቤተሰብ ሁኑኝ። እንግዲህ በጣም ቆንጆ ነው። ይኸው እንደምታዩት አነች ይቺ ሩዝ ብታዩ በስማም፣ ይኸው እንደዚህ አጣጥመን የጨረስናት እየበላናት ያለ ነው። በጣም በጣም ቆንጆ፣ በጣም በጣም። እናንተም ሰርታችሁ ደግሞ ትነግሩኛላችሁ እንዴት እንደሆነ። Bye።